እና I think ካሙዙን
ካሙዙ ነው፣ ካሙዙ ነው፣ ካሙዙ ነው፣ ካሙዙ ነው፣ ካሙዙ ሰው ከውጭ አይቶ ሙዚቃ ይሰራል፣ ዘፈን ይሰራል፣ እንትን ያደርጋል። ከዛ በኋላ ካሙዙ
ብዙ ነገር አይቻለሁ። ከጠቅላይ ሚኒስትሩ የመጨረሻ የሀገሪቱ ጥግ ሰው ጋር እራት በልቻለሁ። ሊስትሮም ሰርቻለሁ። የገንዳ ምግብም በልቻለሁ። እንግዲህ ብርቅም ነገር አጣው መሀል ላይ satisfaction ምንድን ነው? እና አድናቂ ነው የሚባል ብዙ ሰው አድንቆኝ ያውቃል። ብዙ stage ላይ ተጋብዤ አውቃለሁ፣ አውርቼ አውቃለሁ። ሰለቸኝ። ከዛ እስቲ የሚያስደስት ነገር ፍለጋ search Bible እና I think ካሙዙን በዚህ አጋጣሚ ማመስገን እፈልጋለሁ።
ካሙዙ ነው መጽሐፍ ቅዱስ እንድታነብ
በቃ እሱ የሆነ ነገር ሲነሳ ወስዶ ከኢየሱስ ጋር ያገናኛል። ምንም ወሬ አውሪ፣ አሁን ጤና ጋር የተያዘ አውሪ፣ አዎ እኮ ግን ይልና ወስዶ ኢየሱስ ጋር ለጥፏል። በቃ ምግብ እየበላ ምግብም እንትንም ለመብል ነው ለሆድ ነው ይልና ዋናው ብሎ ይጀምራል። እና ወሬው ሁሉ ሄዶ ኢየሱስ ጋር ይላጠፋል።
በጣም ወዶ ሰው ነው።
በጣም ጌታን ይወዳል ካሙዙ። ሰው ውጭ ቁጭ ብሎ እንደሚፈርደው አይደለም። በጣም መንፈሳዊ ሰው።
Grace አለው ደግሞ በጣም አሪፍ ልጅ ነው።
ሰው ያከብራል ብላ ወይ ካሙዙ quality ከዛ ማይታወቅለት ረጂ ሰው እንደሆነ ታውቂያለሽ። በጣም ለጋስ ሰው ነው። ሰው ይወዳል፣ ሰው ያከብራል፣ ማንንም እኩል ነው የሚያየው። ግን ኢየሱስ ካፉ አይጠፋም እና ያምናል በኢየሱስ።
ያምናል። የምር አማኝ።
አካውንቱ ላይ 500 ብር ቀርቶ ኧረ ካሙዙ የቤት ኪራይ እንደዚህ ምናምን ስትለው እግዚአብሔር ያዘጋጃል ይላል። እግዚአብሔር ያዘጋጃልን ከሱ ነው የሰማሁት። እኔ አሁን ምንም አይደንቀኝም። ምንም ባይኖረኝ ማለት ነው እግዚአብሔር ነገ የቤት ኪራይ ሆኖ ዛሬ ምንም ባይኖረኝ ጠዋት እግዚአብሔር እንደሚያዘጋጅልኝ አውቃለሁ። እና በጣም ይተማመናል። በጣም በእግዚአብሔር ክንድ የሚተማመን ሰው ነውና በ confidence ያወራል። ያላመኑ ሰዎችን ፊት ሲሄድ የኢየሱስ ልጅ ነኝ ነው የሚለው። አይ እንደዚህ እኮ ምናምን ሲሉት እና ኢየሱስ እያለ ነው የሚልሽ። እና በጣም ነው በጣም ነው በግሌ ባይዘ ኢትዮጵያ ውስጥ አሁን በዚህ ሰዓት ከቤተሰቦች ቀጥሎ ምሰማው ሰው እሱ ማለት ምሰማው in a sense በስልክ ተው ብባል ልተው የምችለው ለሱ ነው።
የምር መንፈሳዊ ሰው ነው ካሙዙ። ሰው ከውጭ አይቶ ሙዚቃ ይሰራል፣ ዘፈን ይሰራል፣ እንትን ያደርጋል ብሎ ጀጅ እንደሚያደርገው አይደለም። ውስጥም ደግሞ ስቱዲዮ ላይ ዘፋኞቹ ላይ የሚያመጣውን ተጽዕኖ ታውቃለህ አንተ። በጣም ብዙዎችን ጌታን እንዲያውቁ ያደረገ ሰው።
ሌላኛው ኤልያስ መልካ።
በጣም የምር።
ስለ ጌታ በጣም በጣም።
አዎ በጣም። እና ሰው ከውጭ አይቶ የሆነ ጀጅ ያደርግሻል። የሆነ ነገር በቃ ጌታን ትቶ እንትን ብሎ ተመልሻለሁ ብሎ እንደገና ተመለሰ ምናምን የሚል ነገር ብዙ አስተያየት ይሰጣል ስለ ካሙዙ። ውስጥ ግን እንደዛ
አንዴ የጌታ ከሆንክ የሌላ መሆን አትችልም። Actually
አዎ የእሱ ደግሞ back ማድረግም ምናምን አይደለም ለእኔ እንደሚታየኝ በቃ ማለት ሙዚቃ ይሰራል እሱ ያው ሌላ ርዕሰ ጉዳይ ነው የሚነሳ ግን
ሌላ ርዕስ ነው actually በጣም ሰፊ ርዕስ ነው።
ግን የምር መንፈሳዊ ሰው ሁሉም ሰው ላይ እዛ ቤት የመጣ ሰው ላይ ሁሉ መንፈሳዊ ተጽዕኖ ማሳደር የሚችል ሰው።
ምን አለ ምን አለ መሰለህ አንዳንዴ ሰዎች እኛ ሰዎች ስለሆንን ነው የሰውየውን ስራ የምናየው እንጂ እግዚአብሔር ከ keyboard ጋር ችግር የለበትም። ከካሙዙ ልብ ጋር ነው የእግዚአብሔር ቀጥታ connection ኑ፣ ከሚነካው ጣት ጋር ህብረት የለውም። እና ይሄ አይገርመውም እግዚአብሔር ባይ እግዚአብሔር በተለይ ኢትዮጵያውያን ስንባል ሁላችንም ለፍርድ ምንጭ ማን ብሎን።
ከዛ በኋላ ካሙዙ ወደ መጽሐፍ ቅዱስ መራህ። መጽሐፍ ቅዱስ በደንብ ማንበብ ጀመርክ።
በቃ ማንበብ ጀመርኩ። ብዙ ነገር አይቻለሁ። ከጠቅላይ ሚኒስትሩ የመጨረሻ የሀገሪቱ ጥግ ሰው ጋር እራት በልቻለሁ። ሊስትሮም ሰርቻለሁ። የገንዳ ምግብም በልቻለሁ። እንግዲህ ብርቅም ነገር አጣው መሀል ላይ satisfaction ምንድን ነው? እና አድናቂ ነው የሚባል ብዙ ሰው አድንቆኝ ያውቃል። ብዙ stage ላይ ተጋብዤ አውቃለሁ፣ አውርቼ አውቃለሁ። ሰለቸኝ። ከዛ እስቲ የሚያስደስት ነገር ፍለጋ search Bible እና I think ካሙዙን በዚህ አጋጣሚ ማመስገን እፈልጋለሁ።
ካሙዙ ነው መጽሐፍ ቅዱስ እንድታነብ
በቃ እሱ የሆነ ነገር ሲነሳ ወስዶ ከኢየሱስ ጋር ያገናኛል። ምንም ወሬ አውሪ፣ አሁን ጤና ጋር የተያዘ አውሪ፣ አዎ እኮ ግን ይልና ወስዶ ኢየሱስ ጋር ለጥፏል። በቃ ምግብ እየበላ ምግብም እንትንም ለመብል ነው ለሆድ ነው ይልና ዋናው ብሎ ይጀምራል። እና ወሬው ሁሉ ሄዶ ኢየሱስ ጋር ይላጠፋል።
በጣም ወዶ ሰው ነው።
በጣም ጌታን ይወዳል ካሙዙ። ሰው ውጭ ቁጭ ብሎ እንደሚፈርደው አይደለም። በጣም መንፈሳዊ ሰው።
Grace አለው ደግሞ በጣም አሪፍ ልጅ ነው።
ሰው ያከብራል ብላ ወይ ካሙዙ quality ከዛ ማይታወቅለት ረጂ ሰው እንደሆነ ታውቂያለሽ። በጣም ለጋስ ሰው ነው። ሰው ይወዳል፣ ሰው ያከብራል፣ ማንንም እኩል ነው የሚያየው። ግን ኢየሱስ ካፉ አይጠፋም እና ያምናል በኢየሱስ።
ያምናል። የምር አማኝ።
አካውንቱ ላይ 500 ብር ቀርቶ ኧረ ካሙዙ የቤት ኪራይ እንደዚህ ምናምን ስትለው እግዚአብሔር ያዘጋጃል ይላል። እግዚአብሔር ያዘጋጃልን ከሱ ነው የሰማሁት። እኔ አሁን ምንም አይደንቀኝም። ምንም ባይኖረኝ ማለት ነው እግዚአብሔር ነገ የቤት ኪራይ ሆኖ ዛሬ ምንም ባይኖረኝ ጠዋት እግዚአብሔር እንደሚያዘጋጅልኝ አውቃለሁ። እና በጣም ይተማመናል። በጣም በእግዚአብሔር ክንድ የሚተማመን ሰው ነውና በ confidence ያወራል። ያላመኑ ሰዎችን ፊት ሲሄድ የኢየሱስ ልጅ ነኝ ነው የሚለው። አይ እንደዚህ እኮ ምናምን ሲሉት እና ኢየሱስ እያለ ነው የሚልሽ። እና በጣም ነው፣ በጣም ነው። በግሌ by the way ኢትዮጵያ ውስጥ አሁን በዚህ ሰዓት ከቤተሰቦች ቀጥሎ የምሰማው ሰው እሱ ማለት የምሰማው in a sense በስልክ ተው ብባል ልተው የምችለው ለሱ ነው።
የምር መንፈሳዊ ሰው ነው ካሙዙ። ሰው ከውጭ አይቶ ሙዚቃ ይሰራል፣ ዘፈን ይሰራል፣ እንትን ያደርጋል ብሎ ጀጅ እንደሚያደርገው አይደለም። ውስጥም ደግሞ ስቱዲዮ ላይ ዘፋኞቹ ላይ የሚያመጣውን ተጽዕኖ ታውቃለህ አንተ። በጣም ብዙዎችን ጌታን እንዲያውቁ ያደረገ ሰው።
ሌላኛው ኤልያስ መልካ።
በጣም የምር
ስለ ጌታ በጣም በጣም
አዎ፣ በጣም። እና ሰው ከውጭ አይቶ የሆነ ጀጅ ያደርግሻል። የሆነ ነገር በቃ ጌታን ትቶ እንትን ብሎ ተመልሻለሁ ብሎ እንደገና ተመለሰ ምናምን የሚል ነገር ብዙ አስተያየት ይሰጣል ስለ ካሙዙ። ውስጥ ግን እንደዛ
አንዴ የጌታ ከሆንክ የሌላ መሆን አትችልም። Actually
አዎ፣ የእሱ ደግሞ back ማድረግም ምናምን አይደለም ለእኔ እንደሚታየኝ። በቃ ማለት ሙዚቃ ይሰራል እሱ ያው ሌላ ርዕሰ ጉዳይ ነው የሚነሳ ግን
ሌላ ርዕስ ነው actually፣ በጣም ሰፊ ርዕስ ነው።
ግን የምር መንፈሳዊ ሰው ሁሉም ሰው ላይ እዛ ቤት የመጣ ሰው ላይ ሁሉ መንፈሳዊ ተጽዕኖ ማሳደር የሚችል ሰው።
ምን አለ ምን አለ መሰለህ፣ አንዳንዴ ሰዎች እኛ ሰዎች ስለሆንን ነው የሰውየውን ስራ የምናየው እንጂ እግዚአብሔር ከ keyboard ጋር ችግር የለበትም። ከካሙዙ ልብ ጋር ነው የእግዚአብሔር ቀጥታ connection ኑ፣ ከሚነካው ጣት ጋር ህብረት የለውም። እና ይሄ አይገርመውም እግዚአብሔር by the way እግዚአብሔር በጠረበስ በተለይ ኢትዮጵያውያን ስንባል ሁላችንም ለፍርድ ምንጭ ማን ብሎን።
ከዛ በኋላ ካሙዙ ወደ መጽሐፍ ቅዱስ መራህ። መጽሐፍ ቅዱስ በደንብ ማንበብ ጀመርክ ምናምን።
በቃ ማንበብ ጀመርኩ። ብዙ ነገር አይቻለሁ። ከጠቅላይ ሚኒስትሩ የመጨረሻ የሀገሪቱ ጥግ ሰው ጋር እራት በልቻለሁ። ሊስትሮም ሰርቻለሁ። የገንዳ ምግብም በልቻለሁ። እንግዲህ ብርቅም ነገር አጣው መሀል ላይ satisfaction በቃ ምንድን ነው? እና አድናቂ ነው የሚባል ብዙ ሰው አድንቆኝ ያውቃል። ብዙ stage ላይ ተጋብዤ አውቃለሁ፣ አውርቼ አውቃለሁ። ሰለቸኝ። እዛ እስቲ የሚያስደስት ነገር ፍለጋ search Bible እና I think ካሙዙን በዚህ አጋጣሚ ማመስገን እፈልጋለሁ።
ካሙዙ ነው መጽሐፍ ቅዱስ እንድታነብ
በቃ እሱ የሆነ ነገር ሲነሳ ወስዶ ከኢየሱስ ጋር ያገናኛል። ምንም ወሬ አውሪ፣ አሁን ጤና ጋር የተያዘ አውሪ፣ አዎ እኮ ግን ይልና ወስዶ ኢየሱስ ጋር ለጥፏል። በቃ ምግብ እየበላ ምግብም እንትንም ለመብል ነው ለሆድ ነው ይልና ዋናው ብሎ ይጀምራል እና ወሬው ሁሉ ሄዶ ኢየሱስ ጋር ይላተማል።
በጣም ወዶ ሰው ነው።
በጣም ጌታን ይወዳል ካሙዙ። ሰው ውጭ ቁጭ ብሎ እንደሚፈርደው አይደለም። በጣም መንፈሳዊ ሰው።
Grace አለው ደግሞ በጣም አሪፍ ልጅ ነው።
ሰው ያከብራል ብላ ወይ ካሙዙ quality ከዛ ማይታወቅለት ረጂ ሰው እንደሆነ ታውቂያለሽ። በጣም ለጋስ ሰው ነው። ሰው ይወዳል፣ ሰው ያከብራል፣ ማንንም እኩል ነው የሚያየው። ግን ኢየሱስ ካፉ አይጠፋም እና ያምናል በኢየሱስ።
ያምናል። የምር አማኝ።
አካውንቱ ላይ 500 ብር ቀርቶ ኧረ ካሙዙ የቤት ኪራይ እንደዚህ ምናምን ስትለው እግዚአብሔር ያዘጋጃል ይላል። እግዚአብሔር ያዘጋጃልን ከሱ ነው የሰማሁት። እኔ አሁን ምንም አይደንቀኝም። ምንም ባይኖረኝ ማለት ነው እግዚአብሔር ነገ የቤት ኪራይ ሆኖ ዛሬ ምንም ባይኖረኝ ጠዋት እግዚአብሔር እንደሚያዘጋጅልኝ አውቃለሁ። እና በጣም ይተማመናል። በጣም በእግዚአብሔር ክንድ የሚተማመን ሰው ነውና በ confidence ያወራል። ያላመኑ ሰዎችን ፊት ሲሄድ የኢየሱስ ልጅ ነኝ ነው የሚለው። አይ እንደዚህ እኮ ምናምን ሲሉት እና ኢየሱስ እያለ ነው የሚልሽ። እና በጣም ነው በጣም ነው በግሌ by the way ኢትዮጵያ ውስጥ አሁን በዚህ ሰዓት ከቤተሰቦች ቀጥሎ የምሰማው ሰው እሱ ማለት የምሰማው in a sense በስልክ ተው ብባል ልተው የምችለው ለሱ ነው።
የምር መንፈሳዊ ሰው ነው ካሙዙ። ሰው ከውጭ አይቶ ሙዚቃ ይሰራል፣ ዘፈን ይሰራል፣ እንትን ያደርጋል ብሎ ጀጅ እንደሚያደርገው አይደለም። ውስጥም ደግሞ ስቱዲዮ ላይ ዘፋኞቹ ላይ የሚያመጣውን ተጽዕኖ ታውቃለህ አንተ። በጣም ብዙዎችን ጌታን እንዲያውቁ ያደረገ ሰው።
ሌላኛው ኤልያስ መልካ።
በጣም የምር
ስለ ጌታ በጣም በጣም
አዎ፣ በጣም። እና ሰው ከውጭ አይቶ የሆነ ጀጅ ያደርግሻል። የሆነ ነገር በቃ ጌታን ትቶ እንትን ብሎ ተመልሻለሁ ብሎ እንደገና ተመለሰ ምናምን የሚል ነገር ብዙ አስተያየት ይሰጣል ስለ ካሙዙ። ውስጥ ግን እንደዛ
አንዴ የጌታ ከሆንክ የሌላ መሆን አትችልም። Actually
አዎ፣ የእሱ ደግሞ back ማድረግም ምናምን አይደለም ለእኔ እንደሚታየኝ። በቃ ማለት ሙዚቃ ይሰራል እሱ ያው ሌላ ርዕሰ ጉዳይ ነው የሚነሳ ግን
ሌላ ርዕስ ነው actually፣ በጣም ሰፊ ርዕስ ነው።
ግን የምር መንፈሳዊ ሰው ሁሉም ሰው ላይ እዛ ቤት የመጣ ሰው ላይ ሁሉ መንፈሳዊ ተጽዕኖ ማሳደር የሚችል ሰው።
ምን አለ ምን አለ መሰለህ፣ አንዳንዴ ሰዎች እኛ ሰዎች ስለሆንን ነው የሰውየውን ስራ የምናየው እንጂ እግዚአብሔር ከ keyboard ጋር ችግር የለበትም። ከካሙዙ ልብ ጋር ነው የእግዚአብሔር ቀጥታ connection ኑ፣ ከሚነካው ጣት ጋር ህብረት የለውም። እና ይሄ አይገርመውም እግዚአብሔር by the way እግዚአብሔር በጠረበስ በተለይ ኢትዮጵያውያን ስንባል ሁላችንም ለፍርድ ምንጭ ማን ብሎን።
ከዛ በኋላ ካሙዙ ወደ መጽሐፍ ቅዱስ መራህ። መጽሐፍ ቅዱስ በደንብ ማንበብ ጀመርክ ምናምን።
በቃ ማንበብ ጀመርኩ።